የአዲስ ኪዳን አማኞች ክፍል 4። ቀደም ብሎ በነበሩ ክፍሎች ውስጥ በአሮጌው በብሉይ ኪዳንና በአዲስ ኪዳን መካከል ያሉ ልዩነቶችን ተመልክተን በዋነኛነት የብሉይ ኪዳን ተብሎ የሚጠራው የሕግ ሥራ በሙሴ እንደተሰጠ፣ ጸጋና እውነት ደግሞ በክርስቶስ ኢየሱስ እንደሆነ የሁለቱም ኪዳኖች ንጽጽር ስንመለከተው ሕግ ወይም በመስራት ለመጽደቅ መሄድና ጸጋ በጌታችን በኢየሱስ ክርስቶስ በሆነ እምነት የምናገኘው እንደሆነ ተመልክተናል። ዛሬ የአዲስ ኪዳን አማኞች ያገኘነውን በጸጋ የሆነውን በዝርዝር ከሕግ ጋር አነጻጽረን የምናይበት ነው። ካለው የሰዓት ጥበት አንጻር የመጽሐፍ ቅዱስ ቃል ጥቅሶቹን አልናገራቸውም። ሆኖም ግን እያንዳንዳቸው የምዘረዝራቸው ዘራዝር በመጽሐፍ ቅዱስ ውስጥ ቃል በቃል የተደገፉ እንደሆነ ያንንም ቃል ደግሞ ማግኘት እፈልጋለሁ ለምትሉ በ comment መልእክት ልካችሁልኝ ከሆነ ልሰጣችሁ እችላለሁ። እነዚህን ዝርዝሮች ስትሰሙ በአዲስ ኪዳን በጌታችን በኢየሱስ ክርስቶስ ያመናችሁ ሁሉ በጸጋው የሆነላችሁንና በኃይሉ ችሎት ብቃት ያገኛችሁበትን እያሰባችሁ እንድታመሰግኑ በጌታ ፍቅር አበረታታችኋለሁ። ሕግ በሙሴ ተሰጥቶ ነበረ፣ ጸጋ ግን በኢየሱስ ክርስቶስ ሆኗል። ሕግ እስራኤልና አባቶቻቸው ሊሸከሙት ያልቻሉት ቀንበር፣ ጸጋ ልዝብ ቀንበር፣ ክርስቲያናዊ ነፃነት። ሕግ ልብን የሚያውክና የሚያናውጥ፣ በአንጻሩ ጸጋ ሰላም ይሰጣል። ሕግ ከሰዎች ጽድቅ ይጠይቅ ነበር፣ ጸጋ ግን የእግዚአብሔር ጽድቅ ነው። ሕግ ከሥራ የሆነ ጽድቅ ነበር፣ ጸጋ ግን ከእምነት የሆነ ጽድቅ ነው። ሕግ አሮጌ የፊደል ኑሮ ነው፣ ጸጋ ግን አዲስ የመንፈስ ኑሮ ነው። ሕግ የኃጢአትና የሞት ሕግ ተብሏል፣ ጸጋ ግን የሕይወት መንፈስ ሕግ ተብሏል። ሕግ የሞት አገልግሎት፣ ጸጋ የመንፈስ አገልግሎት። ሕግ የኩነኔ አገልግሎት፣ ጸጋ የጽድቅ አገልግሎት። ሕግ ይሻር የነበረ፣ ጸጋ ጸንቶ የሚኖር። ሕግ በክብር ነበር፣ ጸጋ እጅግ ይልቅ በክብር የሆነ። ሕግ ሞግዚት ነበር፣ ጸጋ ግን እምነት ወይም ክርስቶስ። ሕግ ባሪያይቱ አጋርን ይመስላል፣ ጽድቅ ግን ጨዋይቱ ሳራን። ሕግ የመስቀል እንቅፋት ይለዋል፣ ጸጋ ግን የመስቀል ቃል። ሕግ ከሥራ የሆነ ጽድቅ ሲሆን ጸጋ ግን የእግዚአብሔር ስጦታ ነው። ሕግ በእጅ የተደረገ መገረዝ ሲሆን ጸጋ ግን በእጅ ያልተደረገ የሥጋን ሰውነት በመግፈፍ መገረዝ። ሕግ ክርስቶስን ለሚያውቅ እንደ ጉዳት የሚቆጠር፣ ጸጋ ኢየሱስ ክርስቶስን ማወቅ። ሕግ የዕዳ ጽሕፈት ሲሆን ጸጋ ግን መስቀል ነው። ሕግ ጥላ ሲሆን ጸጋ ግን ክርስቶስ ነው። ሕግ ዓለማዊ የተናቀና የመጀመሪያ ትምህርት ሲሆን ጸጋ ግን ከክርስቶስ ጋር መሞት ነው። ሕግ ወንጌልን ለሚቃወሙ የተሰራ ሲሆን ጸጋ ግን በኢየሱስ ለሚያምኑ ሁሉ የሆነ ነው። ሕግ በሙሴ ዘመን የተሰጠ ነው። ጸጋ ግን ከዘላለም ዘመናት በፊት የተሰጠ ነው። ሕግ በመላእክት የተነገረ ቃል፣ ጸጋ ግን በጌታ በኢየሱስ ክርስቶስ የተነገረ። ሕግ የምትደክም የማትጠቅም ስትባል፣ ጸጋ ግን ወደ እግዚአብሔር ለመቅረብ የሚሻል ተስፋ። ሕግ አሮጌና ውራጅ፣ ጸጋ ግን አዲስና የተሻለ። ሕግ ኃጢአትን ያስታውሳል፣ ጸጋ ግን የዘላለም ፍጹማን ያደርጋል። በስተመጨረሻም ዕብራውያን ምዕራፍ 10 ከቁጥር 28 እስከ 31 እንደዚህ ይላል። የሙሴን ሕግ የናቀ ሰው ሁለት ወይም ሦስት ቢመሰክሩበት ያለ ርኅራሄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ብሎ ይህንን በአዲስ ኪዳን በልጁ በክርስቶስ ኢየሱስ የተሰጠንን ጸጋ በደንብ እንድናስተውልና በሚገባ ይህንንም ደግሞ ደም እንድንጠቀም ያበረታታናል። ይህንን ሁላ ንጽጽር ያየንበት ምክንያት የተቀበልነውና ያለንበትን ይህንን የአዲስ ኪዳን ሕይወት ኑሮ ልዩነትን በሚገባ እንድንረዳ ነው። እንደዚህ በሚል ቃል እንጨርሳለን።
ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 ያለውን ክፍል አነባለሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይኸው ነው የመጨረሻ ቃል። እግዚአብሔር አምላክ በነገር ሁሉ ጸጋውንና ምሕረቱን ያብዛላችሁ፣ ሰላሙንም ይስጣችሁ። ደስ ብሏችሁ ዋሉ።